ወዳጃችን፣ በሀገረ ጃፓን ቺባ ግዛት ውስጥ በሚገኘው ኮፉኩጂ የተባለ የቡዲስት እምነት ተከታዮች ቤተ መቅደስ ውስጥ አጫዋች ወዳጆቻቸውን ለመሸኘት አግዳሚ ወንበር ላይ ጥቁር ለብሰው የተቀመጡ ሰዎች ሀዘን የተጫናቸው ጃፓናዊ ፊቶችን ይዘዋል። ከእነዚህ ሀዘንተኛ ፊቶች ትይዩ ደግሞ በአንድም በሌላም ምክንያት ለተፈጠሩበት ምክንያት መቆም ያልቻሉ ቁጥራቸው ከ100 በላይ የሆኑ አሻንጉሊት ውሾች በሶስት ረድፍ መደዳውን ተሰድረው ተቀምጠዋል። መሀል ላይ ደግሞ አባ ፉሚሂኮ ኡይ ፊታቸውን ወደ ውሾቹ አድርገው ፍትሐት እያደረሱ ነው። ይህ ጃፓናውያን ለዓመታት አጫዋች ቤት አድማቂያቸው ሆነው የኖሩትንና ዛሬ ላይ በሞት የተለዩአቸው ሰው ሰራሽ ውሾቻቸውን እስከ ወዲያኛው ለመሸኘት ያሰናዱት የቀብር ስነ ስርዓት ነው። አዎ፣ ጃፓናውያን የሞቱ አሻንጉሊት ውሾቻቸውን እስከ ወዲያኛው ለመሸኘት በሀገሬው ወግ ልማድ መሰረት የቀብር ስነ ስርዓት አዘጋጅተው እዝን ተቀምጠዋል። አይደለም አሻንጉሊት ውሻን ይቅርና ራሱ ነፍሳሙ ቦቢ ዳግም ላይነቃ ቢያሸልብ በቅጡ መቅበር ቀርቶ ዘወር ብሎ የሚያየው ውሻ አሳዳሪ እምብዛም የሚገኝ ባይሆንም፣ ሕይወትን ከቴክኖሎጂ ጋር በጥብቅ አወዳጅተው ይኖሩ ከገቡ ዓመታትን ያስቆጠሩት ጃፓናውያን የነቡቺ ምትክ ሆነው እንዲያኗኑሯቸው የፈጠሯቸው ስጋ ሳይሆን ባትሪ የሚበሉ አሻንጉሊት ውሾች ተበላሽተው ስራ ቢያቆሙባቸው ጊዜ አንስተን እንወርውር እንጣላችሁ ማለትን አልፈቀዱም። ይልቁንም በሞት የተለየን ወዳጅ ዘመድ እንደሚሸኙበት የቀብር ስነ ስርዓት ሁሉ ለአሻንጉሊቶቹ ውሾችም በቡዲስት እምነት ወግ ልማድ መሰረት የቀብር ስነ ስርዓት አዘጋጅተው ቻው እስከ ወዲያኛው ብለው ሸኝተዋቸዋል። በሀገረ ጃፓን የአሻንጉሊት ውሾች የቀብር ስነ ስርዓት ይሰናዳ የጀመረው በፈረንጆቹ አቆጣጠር ከ2014 ዓ.ም አንስቶ ነበር። የጅማሮው ምክንያት ደግሞ ሶኒ የተባለው አይቦ የተባሉ አሻንጉሊት ውሾች አምራች ድርጅት በፈረንጆቹ አቆጣጠር ከ1999 ዓ.ም አንስቶ እስከ 2006 ዓ.ም ባለው ጊዜ ውስጥ እኔ ወልጃቸው ይችን ዓለም የተቀላቀሉ አሻንጉሊት ውሾች ቢበላሹባችሁ ጠግንልኝ ብላችሁ ወደ እኔ ዝር እንዳትሉ ሲል ምርቶቹን ለገዙ ደንበኞቹ ያስታውቃል። ይህን ጊዜ ታዲያ ኤፈን የተባለ ሌላ ተቋም ደግሞ እነዚህን አሻንጉሊት ውሾች የመጠገኑን ስራ ሸጋ የገቢ ምንጭ ሆኖ ያገኘውና ያቀላጥፈው ይገባል። ነገር ግን የጥገናውን ስራ ለመስራት አንዱ የጎደለውን ከሌላ ነቅሎ መተካት ግድ ሆኖበት ነበርና በጎ ፈቃደኛ አካል ለጋሽ አሻንጉሊት ውሾችን ለማግኘት የሟች አሻንጉሊት ውሾች የቀብር ስነ ስርዓት ይሰናዳ ገባ ማለት ነው። ብዙ አሳዳሪዎች አሻንጉሊት ውሾቻቸውን ልክ እንደ ማንኛውም የቤት እንስሳ እንጂ እንደ ሰው ሰራሽ ሮቦት ብቻ አድርገው አይደለም የሚመለከቷቸው የሚሉትና አሻንጉሊት ውሾችን የሚጠግነው ድርጅት ስራ አስኪያጅ አቶ ኖቡይኪ ኖሪማትሱ የቀብር ስነ ስርዓቱ የሚሰናዳው የሞተው አሻንጉሊት ውሻ አካል ለሌላ አሻንጉሊት መጠገኛ ሆኖ አንዱ ሲሞት ሌላኛውን ያኖራል በሚል እምነት እንደሆነ ያስረዳሉ። በቡዲስት እምነት ሁሉም ነገር ማንነት አለው፣ ማሽንም ቢሆን የሚሉት አባ ፉሚሂኮ ኡይ ደግሞ ለአሻንጉሊቶቹ ውሾች የቀብር ስነ ስርዓት የምናሰናዳውም በዚህ ምክንያት ነው። ከሁሉም በላይ ትልቁ ነገር ግን ፈጣሪን ማመስገኑና ለአሻንጉሊቶቹ ተገቢውን ክብር ማሳየቱ ነው ብለዋል። በቀብራቸው ዕለት ስማቸው፣ የመጡበት ቦታና እንዲሁም አሳዳሪዎቻቸው በአብሮነታቸው ወቅት የነበራቸውን ትዝታ አስመልክተው ያሰፈሩት ጽሑፍ ያረፈበትን ወረቀት አንገታቸው ላይ እንዲያንጠለጥሉ የሚደረጉት ሟቾቹ አሻንጉሊት ውሾች ፍትሐት ተደርጎላቸው የቀብር ስነ ስርዓቱ ሲጠናቀቅ ሲጫኑት ጠሽ ጠሽ እያለ በሚፈነዳ የፕላስቲክ ከፈን ተጠቅልለው ወደ መጨረሻውና ተበታትነው ለሌላው አሻንጉሊት ሕይወት ወደሚዘሩበት መዳረሻ ለአስክሬናቸው በተሰናዳላቸው የካርቶን ሳጥን ታሽገው ነው የሚሄዱት። ወዳጃችን፣ ሶኒ የአሻንጉሊቶቹ አይቦ ውሾች አምራች ድርጅት ምርቱን በጀመረ በመጀመሪያዎቹ 7 ዓመታት ብቻ ከ150 ሺህ በላይ ውሾችን አምርቶ ለደንበኞቹ የቸበቸበ ሲሆን ባሳለፍነው ጥር ወር ደግሞ በአዲስ መልክ የሰራቸውን ውሾች ሊሸጥ ገበያ ይዟቸው ወጥቷል።